በቀጣይ ክረምት ወራት የመሬት መንሸራተት ሊያጋጥም እንደሚችል ተነገረ። 12,000 ተጓዦች ለሀጂ ጉዞ ወደ ሳውዲ አረቢያ እንደሚያቀኑ ተገለጸ። ኢራን በቀጣይ 50 ቀናት ውስጥ ምርጫ እንደምታካሂድ አስታወቀች። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በዘንድሮ የክረምት ወቅት ከባድ የዝናብ ስርጭት ሊኖር እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በዚህ የዝናብ ወቅት በአንዳንድ አካባቢዎች የመሬት መንሸራተትና የአንበጣ መንጋ ሊከሰት እንደሚችል ተጠቁሟል። ናርዶስ ታምራት።
በ2016 ዓ.ም የክረምት ወራት በግብርናው ላይ ጫና ሊያሳድር የሚችል ከፍተኛ ዝናብ ሊኖር እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት በትንበያው አስታውቋል። በአንዳንድ አካባቢዎች የክረምቱ አገባብ እንደሚዘገይ፣ በሌሎች አካባቢዎች ደግሞ የክረምቱ አወጣጥ ዘግየት ሊል እንደሚችል የተቋሙ ትንበያ ያመላክታል።
ክረምቱ በላኒና ተጽዕኖ ስር እንደሚወድቅ ታይተዋል። ስለዚህ የላኒና ደግሞ በክረምት ላይ ከተከሰተ የዝናብ መጨመርን ሁኔታ እንደሚያጠናክር ማየት ተችሏል ማለት ነው።
ከፍተኛ የሆነ እርጥበት ወይም moisture ይኖራል። ከዛ ጋር በተያያዘ የመሬት መንሸራተት፣ የአፈር የመሬት መንሸራተት፣ water logging የምንለው ወይም ማሳ ላይ ውሃ የመተኛት፣ ሌሎችም ችግሮች ቅድም ያልሹም የአንበጣ መከሰት ሊያጋጥም ይችላል። በእነዚህ የምንጠቀማቸው ማዳበሪያዎች አሉ፣ የሰብል መድኃኒቶች አሉ። በተመሳሳይ እነዚህም እንግዲህ በተጠቀሱት ቦታዎች ላይ ከፍተኛ ዝናብ ከመኖሩ ጋር ተያይዞ ታጥቦ የመሄድ ሁኔታ ሊገጥማቸው ይችላል።
በሚቀጥለው የክረምት ወቅት ይህ የአየር ትንበያ ከግምት ውስጥ በማስገባት አርሶ አደሮች አስፈላጊውን ጥንቃቄና ዝግጅት ማድረግ እንዳለባቸው ኢንስቲትዩቱ አሳስቧል።
ማሳ ላይ ውሃ መተኛት ሊኖር ይችላል። የማፋሰሻ ቦዮችን መስራት እንደ እርከን ሊሆን ይችላል። ውሃውን ከአፈሩ ላይ እንትኑን ጠብቆ እንዲፈስ ማድረግ ያስፈልጋል። ወይም drainage management የምንለው አንደኛው ነው። ሁለተኛው ደግሞ የምንዘራቸውን ሰብሎች አሁን ሐምሌና ነሐሴ ላይ የአጭር ጊዜ ሰብሎች የምንላቸው አሉ፣ እንደ ጤፍ፣ ስንዴ የመሳሰሉትን የምንዘራበት ወቅት ነው። ስለዚህ ከዛ ጋር በተያያዘ የምንዘራቸውን የሰብሎችን አይነት ስንመርጥ ጥንቃቄ ማድረግ ይኖርብናል። ውሃን መቋቋም የሚችሉ ሰብሎችን መዝራት እንደ አማራጭ ልንወስደው እንችላለን።
በበልግ ወቅት የተመዘገበው የዝናብ መጠን ተቋሙ ቀደም ብሎ ካስቀመጠው ትንበያ ጋር ተቀራራቢ እንደነበረ አስታውቋል። ወቅቱ ለግብርናና ተያያዥ ስራዎች መልካም አጋጣሚ የፈጠረ ሆኖ አልፏል ሲል ኢንስቲትዩቱ ለጣቢያችን ገልጿል።
12,000 ሁጃጆች በ1445ኛው የሀጂ ጉዞ ወደ ሳውዲ አረቢያ እንደሚያቀኑ የኢትዮጵያ እስልምና ጉዳዮች ምክር ቤት አስታውቋል። ለአንድ ወር በሚቆየው የሀጅ ስነ ስርዓት 37 በረራዎች ይከናወናሉ ተብሏል። በላይ ሁምሳ በዝርዝር ተመልክቶታል።
በየዓመቱ ከመላው ዓለም በሚሊዮኖች የሚቆጠሩ የእስልምና እምነት ተከታዮች የሐጅ ጉዞ በማድረግ ወደ ሳውዲ አረቢያ ያቀናሉ። በሺዎች የሚቆጠሩ ኢትዮጵያውያን የእምነቱ ተከታዮችም ወደ ስፍራው ከሚያቀኑት ውስጥ ይጠቀሳሉ። በዚህ ዓመት በሚደረገው 1445ኛው የሐጅ ጉዞ የመጀመሪያዎቹ ተጓዦች ነገ ግንቦት 13 ቀን 2016 ዓመተ ምህረት እንደሚነሱ ተገልጿል። ላለፉት ወራት በ30 የምዝገባ ማዕከላት የተመዘገቡ የሐጅ ተጓዦች 12,000 መሆናቸውን የኢትዮጵያ እስልምና ጉዳዮች የሐጂና ኡምራ ዘርፍ ኃላፊ አብዱል ፈታህ መሐመድ ናስር ተናግረዋል።
በዚህ ዓመት ለማጓጓዝ እቅድ ይዘን ያለው 12,000 ሁጃጆችን ነው። Almost ምዝገባ ከተጀመረ ከ2 ወር በላይ ነው። በዚህ ምዝገባ ሂደታችን ላይ ወደ 30 የሚሆኑ የምዝገባ ማዕከላቶችን ከፍተን እነዚህ ምዝገባ ማዕከላቱ ላይ የምዝገባ ሂደቱን ሊያሳልጡ የሚችሉ ባለሙያዎችን assign አድርገን አስፈላጊውን training ሰጥተን ነው ወደ ምዝገባ ሂደቱ የገባነው። Almost አሁን ምዝገባ አጠናቀን ዛሬ ወደ ሽኝት መርሃ ግብር ላይ ነው የምንገኘው።
የሀጂ ተጓዦቹ ሳዑዲ ላይ ለአንድ ወር ያህል እንደሚቆዩ የተገለጸ ሲሆን፣ በቆይታቸው ለእንግልት እንዳይጋለጡ አገልግሎቶችን የሚያሳልጡ አካላትን የኢትዮጵያ እስልምና ጉዳዮች ምክር ቤት ቀደም ብሎ መላኩን አሳውቋል።
መካም ያለው መዲናም ያለው ሆቴል እንደዚሁም ሚና፣ ሙዝደሊፋ፣ አረፋ የሚባሉ የሐጅ ማድረጊያ ቦታዎች ላይ ምንም አይነት እንግልት እንዳይገጥመው በ12,000 ሁጃጆችን ሊበቃ የሚችል አገልግሎት የሚሰጥ team ለእያንዳንዱ desk አደራጅተን የሆቴል፣ የአልጋ፣ የምግብ፣ የ transportation ከነ አመራሩም ጭምር ኃላፊነት የተወሰደው እንደ ተቋም እንደመሆኑ መጠን ባለሙያው በባለሙያ desk ኃላፊነት፣ አመራሩ leadership ሚናውን በሚወጣበት ልክ እዛ ያለው facility በተሳለጠ መልኩ ምንም አይነት እንግልት ሳይስተዋልበት ሳይገጥመው ሁጃጆ አገልግሎቱን አግኝቶ እንዲመጣ ሳውዲ አረቢያ ላይ ከሳውዲ ሀጅ ሚኒስትር ጋር ተነጋግረን በቂ የሆነ readiness አዘጋጅተናል። የዛሬውን ሽኝት ፕሮግራም በምናካሄድበት ሰዓት ከዛሬ ቀን ቀደም ብሎ በ15 ቀን አስፈላጊውን ኺድማ ሊያቀርቡ የሚችሉ staff ኦች ከዚህ ልከናል። ተጨማሪ general service ላይ engaged ሊሆኑ የሚችሉ staff ኦችንም እዛው ከሳውዲ assign አርገን ሁጃጆችን በመጠበቅ ላይ ይገኛሉ።
የኢትዮጵያ አየር መንገድ ተጓዦቹ ቅድመ በረራ ላይ የሚያጋጥማቸውን እንግልት የሚያስቀር ነው ያለውን ልዩ ስፍራ ከአገልግሎት ሰጪዎች ጋር አዘጋጅቶ አጠናቋል። ስፍራውንም ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ኃላፊዎች አስጎብኝቷል። አየር መንገዱ ለኢትዮጵያ ከፍ ሲልም ለአፍሪካውያን የሀጅ ተጓዦች የተሳለጠ አገልግሎት እየሰጠ መቆየቱን ያነሱት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ ይህ ጉዞ በሃይማኖቱ ተከታዮች ዘንድ ትልቅ ፋይዳ ያላቸውን የአልነጃሽን ሀገርና ሳውዲ አረቢያን በማቀራረብ ረገድ ልዩ ዕድል የሚፈጥር ነው ብለዋል። አየር መንገዱ ሲያከናውን የቆየውን ዝግጅት የተመለከቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የአየር መንገዱን ስራ በተግባር አይተናል ብለዋል።
የኢትዮጵያ አየር መንገዳችን እንዲህ በምታዩት እና የማታዩትንም ለዚህ ስኬት ሲያደርግ ቆይቶ በስተመጨረሻ የጉዞ ዋዜማ ላይ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን ጋብዞ ከወሬ ይበልጥ በአይን ለማየት የበቃ ነው።
በዘንድሮ የሀጅ ጉዞ የኢትዮጵያ አየር መንገድ 37 በረራዎችን ለማከናወን እቅድ መያዙ ተነግሯል። በ1445ኛው የሀጅ ጉዞ ከተመዘገቡ 12,000 ተጓዦች ውስጥ 8500 የሚሆኑት በኢትዮጵያ አየር መንገድ የሚጓዙ ሲሆን ቀሪዎቹ በሳውዲ አረቢያ አየር መንገድ እንደሚጓዙ ተገልጿል።
ከአሜሪካና እስራኤል ጋር ፍጥጫ ውስጥ የምትገኘው ኢራን ፕሬዝዳንቷን በሄሊኮፕተር አደጋ አጥታለች። የመሪው ሞት በሀገሪቱ ፖለቲካ ላይ የሚፈጥረው ጉልህ ለውጥ አይኖርም የሚል አስተያየቶች እየተሰነዘሩ ይገኛሉ። እሱ ባለው ጋሻው ጉዳዩን በዝርዝር አሰናድቶታል።
የኢራንን 31 ግዛቶች ቢያንስ በዓመት አንዴ የሚጎበኙት ፕሬዚዳንት ኢብራሂም ራይሲ በምስራቅ አዘርባጃን ግዛት ባጋጠማቸው የሄሊኮፕተር መከስከስ አደጋ ሕይወታቸው ማለፉ ተሰምቷል። ኢራን ከጎረቤት አዘርባጃን ጋር በምትዋሰንበት የድንበር አካባቢ የተገነባውን ግድብ ለመመረቅ በቦታው የተገኙት ፕሬዚዳንቱ ከምረቃ ስርዓቱ መልስ ያጋጠማቸው አደጋ ሕይወታቸውን ነጥቋቸዋል። ፕሬዚዳንቱ አደጋ እንዳጋጠማቸው የሰሙ የሀገሬው ዜጎች አደባባይ ወጥተውና በእንባ ታጅበው ፈጣሪያቸውን ቢማጸኑም ፕሬዚዳንቱ ሊተርፉ አልቻሉም። ላለፉት 3 ዓመታት የውጭ ጉዳይ ሚኒስትር ሆነው ያገለገሉትና ምዕራብ ጠል ናቸው የሚባልላቸውን ሁሴን አሚር አብዱላሂያን ጨምሮ የስምንት ሰዎች ሕይወትን የቀጠፈው አደጋ በአሜሪካ ሰራሹ ቤል 212 ሄሊኮፕተር የደረሰ መሆኑ ጥርጣሬን ቢያጭርም፣ የአቪዬሽን ተንታኞች ግን በወቅቱ ከነበረው ከባድ የአየር ጸባይ ውጭ ለአደጋው መንስኤነት ያቀረቡት ምክንያት ስለመኖሩ አልተሰማም። አደጋው የደረሰበት የምስራቅ አዘርባጃን ግዛት መሪ ማሌክ ራህማቲ፣ የታብሪዝ መስጊድ ኢማም መሐመድ አሊ አልሐሸም፣ የፕሬዝዳንቱ የደህንነት ሹም፣ የሄሊኮፕተሩ ዋናና ረዳት አብራሪ እንዲሁም የበረራው አስተናጋጅ በአደጋው ምክንያት ሕይወታቸው ማለፉንም ሲኤንኤን ዘግቧል። የእስልምናን አስተምህሮ መሰረት ባደረገው የዳኝነት ስርዓት ላይ ባላቸው ሚና የሚታወቁት የ63 ዓመቱ ኢብራሂም ራይሲ ሃይማኖትን መሰረት ያደረጉ ትምህርቶችን የተማሩ መሆናቸው ይነገርላቸዋል። ምንም እንኳን በትክክለኛነቱ ዙሪያ የሚቀርቡ ጥያቄዎች ቢኖሩም በሕግ የዶክትሬት ዲግሪ እንዳላቸው ይናገሩ የነበሩት ራይሲ በአቃቢ ሕግነት እንዲሁም በፍትህ ሚኒስትርነት ያገለግሉበት የስራ ልምዳቸው በኢራናውያን ዘንድ እንዲታወቁ አስችሏቸው ነበር።
እንደ አውሮፓውያን አቆጣጠር በ1988 መንግስትን የተቃወሙ በሺዎች የሚቆጠሩ ኢራናውያን በጅምላ በተገደሉበት የፍርድ ውሳኔ ላይ በነበራቸው ተሳትፎ ምክንያት አምነስቲ ኢንተርናሽናል እንዲሁም የተባበሩት መንግስታት ድርጅትን ጨምሮ በበርካቶች እንደ ወንጀለኛም ይታያሉ ኢብራሂም ራይሲ። ራይሲ ለ2017 ፕሬዝዳንታዊ ምርጫ በሚል የተቋቋመውን የእስላማዊ አብዮት ኃይሎች ግንባር በመወከል ከወቅቱ መሪ ሐሰን ሩሃኒ ጋር መፎካከር ችለው የነበረ ቢሆንም በምርጫው ድል ሳይቀናቸው ቀርቷል። 2021 ላይ በተካሄደው ምርጫ ግን ብርቱ ፉክክር እንዳልገጠማቸው በሚያሳይ ከ60% በበለጠ ድምፅ ምርጫ አሸንፈው መንበረ ስልጣኑን መቆጣጠር ችለዋል። በስልጣን ዘመናቸው ከእስራኤል ጋር የገቡበት የቅርብ ጊዜው ግጭትም በቀዳሚነት ከሚነሱ ጉዳዮች መካከል ተጠቃሽ ሆኗል። የፕሬዝዳንቱ የስልጣን ዘመን በበርካታ ተቃውሞዎች የታጀበ መሆኑ የቅርብ ዓመታት ትውስታ ነው። ሀገራቸው የተጣለባት ተደጋጋሚ ማዕቀብ ደግሞ ኢኮኖሚውን ክፉኛ መፈተኑን የዓለም አቀፍ ግንኙነት ተንታኞች ያነሳሉ። የሀገሪቱን የሂጃብ ሕግ ተላልፋለች ተብላ የታሰረች ወጣት እስር ቤት ውስጥ እያለች መሞቷ የቀሰቀሰው ህዝባዊ ቁጣ ለወራት ዘልቆ ከ500 በላይ ኢራናውያንን ሕይወታቸው እንዲያልፍም አድርጎ ነበር። እስራኤል ሶሪያ ውስጥ በሚገኘው የኢራን ቆንስል ውስጥ አድርሰዋለች በተባለው ጥቃት መነሻ ሁለቱ ሀገራት ፍጥጫ ውስጥ ሲገቡም ፕሬዚዳንቱ የአጸፋ ምላሽ እንዲወሰድ ለማዘዝ አልዘገዩም። በዚህም በአንድ ሌሊት በርካታ መሳሪያዎችን ያሳተፈ ጥቃት በእስራኤል ላይ እንዲፈጸም ትዕዛዝ ሰጥተው ተግባራዊ ተደርጓል። ሀገራቸው ከሩሲያ፣ ቻይና እንዲሁም ሰሜን ኮሪያ ጋር ተባብራ አሜሪካ መራሹን የምዕራባውያን ኃይል ለመገዳደር እንድትችል የተለያዩ እንቅስቃሴዎችን ስታደርግም የመሪው ሚና ትልቅ ነበር። ምንም እንኳን የራይሲ አስተዳደር ኢራናውያንን አስማምቶ ጉልህ ተቀባይነት አግኝቷል ባይባልም ሀገሪቱ ከእስራኤል ጋር ትልቅ ፍጥጫ ውስጥ ባለችበት በዚህ ሰዓት ያጋጠመው አደጋ ለኢራን ትልቅ ሐዘንን የደቀነ ሆኗል። የሲኤንኤን ዓለም አቀፍ ጉዳዮች ተንታኟ ክርስቲያን አማንፑር ግን ከፕሬዚዳንቱ ይልቅ ጠቅላይ መሪውና አብዮታዊ ጥበቃው ትልቅ ስልጣን በሚይዙበት የኢራን ፖለቲካ ውስጥ በኢብራሂም ራይሲ ሞት ምክንያት የሚከሰት ትልቅ ለውጥ አይኖርም ባይ ናት። እንደ ተንታኟ ገለጻ እንደ አውሮፓውያን አቆጣጠር ከ1989 ጀምሮ የሀገሪቱ የበላይ መሪ የሆኑት የ83 ዓመቱ አሊ ካመኒ እስካሉ ድረስ በኢራን ፖለቲካ ውስጥ ጉልህ ለውጥ አይታይም። በ50 ቀናት ውስጥ አስቸኳይ የሆነው ፕሬዝዳንታዊ ምርጫ እስኪካሄድ ድረስ ደግሞ ምክትል ፕሬዝዳንት በመሆን ሲያገለግሉ የነበሩት መሐመድ ሞክበር የኢብራሂም ራይሲን ቦታ በመተካት ሀገራቸውን በጊዜያዊ ፕሬዝዳንትነት ያገለግላሉ።
ከአድዋ ሽንፈት በኋላ 41 ዓመታትን ቆጥሮና ተደራጅቶ ለዳግም ወረራ ኢትዮጵያን የረገጠው ጣሊያን በ5 ዓመት ቆይታው በኢትዮጵያውያን ላይ የማይሽር ጉዳት አድርሷል። በዕለቱ የምናወሳችሁ ታሪካዊ ጉዳያችን ነው። አስናቀ ማና እያዘጋጀውን ሙልጌታ በላይ እንደሚከተለው ያቀርበዋል።
የካቲት 23 1888 በተካሄደው ታሪካዊው የአድዋ ጦርነት የጣሊያን ጦር ከተሸነፈ በኋላ ዳግም በ1928 ዓ.ም ኢትዮጵያን ለመውረር መጥቶ ነበር። በዚህ ጊዜ የጣሊያን ጦር ዘግናኝ ግድያን በዜጎች ላይ ፈጽሟል። የጣሊያን ጦር በደብረ ሊባኖስ ገዳም ይኖሩ የነበሩ መነኮሳትን በግፍ የጨፈጨፈውና የረሸነው ከ87 ዓመታት በፊት ልክ በዛሬው ዕለት ግንቦት 12 ቀን 1929 ዓ.ም ነበር። አብርሃም ደቦጭና ሞገስ አስገዶም የተባሉ ሁለት ወጣቶች የጣሊያን ጦር መሪ በሆነው ግራዚያኒ ላይ ቦምብ በመወርወር ለመግደል መሞከራቸውን ተከትሎ የጣሊያን ጦር ከ30 ሺህ በላይ ኢትዮጵያውያንን በግፍ ገድሏል። ጣሊያንን ሲቃወሙ የነበሩ እነዚህ ወጣቶች አርበኞችና የሃይማኖት አባቶች ከደብረ ሊባኖስ ገዳምና መነኮሳት ጋር ዝምድና አላቸው የሚል ወሬ የጣሊያን ጆሮ ውስጥ መግባቱ ነበር በዚህ ገዳም ላይ አይኑን እንዲያሳርፍ ያደረገው። ግራዚያኒ ያዋቀረው ጦር ታዲያ ወደዚህ ገዳም በመምጣት የአቡነ ተክለ ሃይማኖት ፍልሰተ አጽም የተከናወነበት በዓል ለማክበር የተሰበሰቡትን ምዕመናንን ጨምሮ መነኮሳትን መጨፍጨፍ ጀመረ። በአካባቢው ጫገል፣ ውሻ ገደል፣ እንግጭና ሌሎች አካባቢ የሚኖሩ ዜጎችን፣ አፍ ያልፈቱ ነፍስ ያላወቁ ሕፃናትን፣ የቆሎ ተማሪዎችን፣ የገዳም አባቶችና መነኮሳትን በዘግናኝ ሁኔታ ሕይወታቸውን ነጠቃቸው። ታሪካዊውና የብዙ ቅርሶች ባለቤት የነበረው ደብረ ሊባኖስ ገዳም መጽሐፍቱ፣ ንዋያተ ቅዱሳቱ፣ ገንዘቡና ቅርሶቹ ወደሙ፣ እንዲሁም ተዘረፉ። ጣሊያን በአድዋ ጦርነት የገጠመውን ሽንፈት ለማካካስ በኢትዮጵያ በቆየባቸው 5 ዓመታት ከባድ ግፍ ፈጽሟል። በጊዜው የነበሩ አገር ወዳድ አርበኞች ዱሩን ቤቴ ድንጋዩን ትራሴ በማለት ያልታሰበ ጥቃት በጣሊያን ጦር ላይ ያደረሱ ራስ ምታት ሆነውበትም ነበር። ይህ የአርበኞች እንቅስቃሴ ያበገነው ጣሊያን ዕድሜ ሳይለይ ንጹሐንን እየረሸነና እየገደለ ነበር ንዴቱን ያበርድ የነበረው። የደብረ ሊባኖስ ጭፍጨፋውም ታዲያ ፋሽስት ጣሊያን በ5 ዓመታት ውስጥ ከፈጸማቸው ዋና ዋና ፍጅቶች አንዱ ሆኖ በታሪክ ተመዘገበ። በዚህ ግፍ ከ2000 በላይ መነኮሳትና ምዕመናን እንዲሁም የአካባቢው ነዋሪዎች መገደላቸው በታሪክ ተጽፏል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል።
የመከላከያ ሚኒስቴርን ሲመሩ ቆይተው ወደ መስኖና ቆላማ አካባቢ ሚኒስቴር የተዘዋወሩት ኢንጂነር አይሻ መሐመድ ዳግም የመከላከያ ሚኒስትር ሆነው ተሾመዋል። ይህንኑ ተቋም በሚኒስትርነት ሲመሩ የቆዩት ዶክተር አብርሃም በላይ ዳግም የመስኖና ቆላማ አካባቢ ሚኒስትር ሆነው መሾማቸው ተሰምቷል። ከዚህ በተጨማሪ ዶክተር መሐመድ እንድሪስ በዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በሚኒስትር ዴኤታ ማዕረግ መሾማቸውን የጠቅላይ ሚኒስትር ቢሮ በማህበራዊ ገጹ አስታውቋል። በቤንች ሸኮ ዞን የወባ ወረርሽኝ አሳሳቢ ደረጃ መድረሱ ተነገረ። የዞኑ አስተዳዳሪ አቶ ሀብታሙ ካፍትን የወባ ወረርሽኙ መጠን 74% መድረሱንና ለዞኑ ፈተና መሆኑን ተናግረዋል። ካለፉት 3 ዓመታት ወዲህ ወረርሽኙ እየተስፋፋና መልኩን እየቀየረ እንደሆነ የዞኑ አስተዳዳሪ የተናገሩ ሲሆን አጎበር በማሰራጨትና ኬሚካል በመርጨት ለመከላከል ጥረት እየተደረገ መሆኑን አስታውቀዋል። ጉዳዩ የከፋ እንደሆነና የህብረተሰቡን ኑሮ በእጅጉ እየጎዳ እንዳለ ያስታወቁት አቶ ሀብታሙ ለችግሩ መፍትሄ እንዲፈለግለት ለጤና ሚኒስቴር ማሳወቃቸውን ኢትዮጵያ ፕሬስ ድርጅት ዘግቧል። በ2013 ዓ.ም ስድስተኛው ምርጫ ባልተካሄደባቸው ክልሎች በጠቅላላና በድጋሚ ምርጫ የሚሳተፉ የፖለቲካ ፓርቲዎች ገዢው ፓርቲ ብልጽግና ጫና እንዳሳደረባቸው ገለጹ። ተቃውሞውን ያቀረቡት የቦሮ ዴሞክራሲያዊ ፓርቲ ቦዴፓ፣ የአፋር ህዝብ ፓርቲ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ናቸው። የገዢው ፓርቲ አመራሮች አዳራሽ ከመከልከል ጀምሮ የቅስቀሳ ማስታወቂያዎችንና ባነሮችን እንዳይበትኑ የተለያዩ ማስፈራሪያና ዛቻ እየደረሱባቸው መሆኑን ፓርቲዎቹ ተናግረዋል። ከዚህ ቀደም የመላው ኢትዮጵያ አንድነት ድርጅትና እናት ፓርቲ ራሳቸውን ከምርጫ ማግለላቸው ይታወሳል። የደቡብ አፍሪካ የቀድሞ ፕሬዝዳንት ጃኮብ ዙማ በዚህ ወር በሚደረገው ምርጫ እንዳይወዳደሩ ተከልክለዋል። ክልከላው የተደረገው ህገ መንግስታዊው ፍርድ ቤት በ2021 ዙማ ለፍርድ ቤት ንቀት በማሳየታቸው የ15 ወር የእስር ቅጣት ማስተላለፉን ተከትሎ ነው። ክልከላው የዙማ ደጋፊዎች ወደ አለመረጋጋት እንዲገቡ ሊያደርግ ይችላል ተብሏል። በደቡብ አፍሪካ ህገ መንግስት መሰረት ማንኛውም ሰው የ12 ወር ወይም ከዚያ በላይ እስራት ከተፈረደበት የፓርላማ ወንበር እንዳይዝ ይከለከላል። በ2018 ከፕሬዝዳንትነት የለቀቁት ጃኮብ ዙማ አዲስ ፓርቲ መስርተው የምርጫ ቅስቀሳ ሲያካሂዱ ቆይተዋል። ነዳጅ አምራችና ላኪ ሀገራት ላይ በታየው ፖለቲካዊ አለመረጋጋት ምክንያት ዛሬ ማለዳ ላይ ጭማሪ ማሳየቱን ሮይተርስ በቢዝነስ ዘገባው አስነብቧል። አንድ በርሜል ድፍድፍ ነዳጅ በትንሹ 0.5% የዋጋ ጭማሪ ማሳየቱን ዘገባው አመላክቷል። ጭማሪው የተመዘገበው የኢራኑ ፕሬዝዳንት ኢብራሂም ራይሲን ጨምሮ የሀገሪቱ ከፍተኛ የመንግስት ባለስልጣናት በሄሊኮፕተር አደጋ ለህልፈት ከተዳረጉ በኋላ ነው። የእስራኤል መከላከያ ሚኒስቴር ዮአቭ ጋላንት ሀገራቸው በራፋ ተጨማሪ ወታደራዊ ማስፋፋት እንደምታደርግ ለአሜሪካ ባለስልጣናት መናገራቸው ተዘገበ። ሚኒስቴሩ የሐማስ ቡድን እስከሚሽመደመድና የታገቱ እስራኤላውያን እስከሚመለሱ ድረስ በራፋ የሚደረገው ዘመቻ ይቀጥላል ብለዋል። በፍልስጤም የሚገኘው የተባበሩት መንግስታት የስደተኞች ማስተባበሪያ እንደሚለው 810 ሺህ የሚደርሱ ነዋሪዎች ጦርነቱን ሸሽተው ከራፋ ተፈናቅለዋል። ራፋ ላይ በያዘችው የማስፋፋት እቅድ ከአሜሪካ ጋር ልዩነት ውስጥ የገባችው እስራኤል በግንቦት ወር መጀመሪያ አካባቢ ንጹሐን ፍልስጤማውያን ከተማዋን ለቀው እንዲወጡ ማዘዟ የሚታወስ ነው። በቻይና ከምድር በታች 116 ሜትር የተገነባ የባቡር መንገድና የተሳፋሪዎች መቆያ ጉዳይ አነጋጋሪ ሆኗል። ተሳፋሪዎች ወደ ጥልቁ የባቡር መንገድ ለመሄድ አማራጭ አሳንሰሮች ተዘጋጅቶላቸዋል ተብሏል። ተከታትለን እንመለስ። ከቴክኖሎጂ እኩል የሰው ልጅ የሚጠቀምባቸው የመጓጓዣ አይነቶች እየረቀቁና እየዘመኑ መጥተዋል። ለምሳሌ በተለያዩ ሀገራት የሚሰሩ ባቡሮች አቅማቸውና ፍጥነታቸው እያደገ መጥቶ አስገራሚ ወደ መሆን ተሻግረዋል። 100ም 200ም ኪሎ ሜትሮችን እያቋረጡ አዳር የሚጠይቁ ጉዞዎችን በሰዓታት ውስጥ ፉት ሲሏቸው እየተመለከትን ነው። በባቡር ቴክኖሎጂ ላይ ከሚራቀቁ ሀገራት ደግሞ ቻይና ቀዳሚዋ ናት። ይቺ ሀገር በባቡር ብቻ ሳይሆን በባቡር መንገድ ላይም አስገራሚ ስራን ሰርታለች። በቻይና የሚገኘው የዓለማችን ጥልቁ የባቡር መንገድ እጅግ የሚያስገርምና ጆሮ የሚያሰጥ ተብሎለታል።
ሆንጊያንኩን ይባላል። ቻይኖች 116 ሜትር ወደ መሬት ቆፍረው አስጊጠው የሰሩት ቄንጠኛ የባቡር መንገድ። ይህ ጉድጓድ በህንፃ ወለል ቢለካ 40 ወለል ያለው ፎቅ ያክላል። ይህ የባቡር መንገድ ሌላ አጀብ የሚያስብል ገጽታም አለው። 116 ሜትር ወደ መሬት ከገቡ በኋላ 45.5 ኪሎ ሜትሮችን መሬት ለመሬት ይምዘገዘጋሉ። ይህ የተለየ ቦታ የብዙ ቱሪስቶች መዳረሻ ሆኗል። ቻይናውያኑና ይህን ተአምረኛ ቦታ ለመጎብኘት የሄዱ ቱሪስቶች ቻውቲንሜን ከተባለች ከተማ ሻፒንባ ወደ ተባለች ሌላ ከተማ የየብሱ አየር ሳይነካቸው፣ መኪናና ሰው ሳያቋርጣቸው እንደከነፉ ይደርሳሉ። መቼም ይህን ስንል አንድ ጥያቄ ወደ አእምሯችን መምጣቱ አይቀርም። ይህን ያክል ጥልቀት እንዴት ነው የሚገባው? መግባቱንስ ይግባ፣ ሽቅብ እንዴት ነው የሚወጣው? የሚል። ግድ የለም፣ ቻይናውያኑ ኢንጂነሮች ሶስት አማራጮችን አስቀምጠዋል። በእግሬ ወጣዋለው፣ ስፖርትም ነው፣ እየጎበኘው ከጥልቅ ወጣለው ካሉ 38 ደቂቃዎችን ወገቦትን ታጥቀው መጓዝ የግድ ነው። አይ ምን አለፋኝ ካሉ ደግሞ ደረጃ በሚመስለው አሳንሰር በ10 ደቂቃ ይደርሳሉ። ከቸኮሉም ሌላ ሶስተኛና አስደሳች አማራጭ አለሎ። በፈጣን አሳንሰር አንድ ደቂቃ ሳይፈጁ በ53 ሰከንዶች ብቻ የየብሱን ብርሃን ያያሉ። እዚህ ባቡር መንገድ የገቡ ሰዎች የሚገረሙበት አንድ ነገር አለ። ባቡሩ ሲመጣ የሚነፍሰው ነፋስና ድምፅ ልክ እንደ አውሮፕላን ሲነሳና ሲያርፍ የሚነፍሰው ነፋስና የሚወጣው ድምፅ ይመሳሰላል ይላሉ። በጥቅሉ ይህን ቦታ የጎበኙ ሰዎች ተደስተውና ተገርመው ይመለሳሉ። ዓለማችን ላይ ካሉ የመሬት ስር የባቡር መንገዶችም በጥልቀትና ርዝመት ቁጥር አንድ ነው። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ ለዕለቱ ያዝንላችሁ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ጊዜ ይሆንላችሁ።